ሉማክስ ነኝ ከሉማክስ ግራፊክስ። እንግዲህ ዛሬም በጣም ወሳኝ የሆነ ቪዲዮ ይዤላችሁ መጥቻለሁ። በጣም አሪፍ ነገር ነው። በሚገባ እንድትከታተሉኝ እጋብዛለሁ። ቀጥታ ወደ ቪዲዮ። በዛሬው ቪዲዮአችን በዋናነት እነዚህን ሶስት tool ኦች አሳያችኋለሁ። አንደኛው tool object selection tool ይባላል። ይህም ምንድነው? Object selection tool ምንድነው? Find and automatically selects an object inside a defined region ይላል። ምን እንደማለት ነው? Automatically የፈለግነውን object እንደዚህ select ማድረግ እንችላለን ማለት ነው። እንደዚህ select ማድረግ እንችላለን። ሌላም ተጨማሪ ነገር ቢኖር ለምሳሌ ይህን green select ማድረግ ብፈልግ ልክ እንደ object shift ን በመጫን ማድረግ ይቻላል። እንደምታዩት እንደዚህ ማለት ነው። ይህ tool እንግዲህ አዲስ tool ነው። I think ከ Photoshop CC 2020 ጀምሮ ያለ ይመስለኛል። ምንድነው ይሄ በዋናነት በጣም አሁን ለ update በሆኑት ለምሳሌ Photoshop CC 2021 ወይም 22 ላይ automatically የምንፈልገውን object በአንድ click ብቻ select ማድረግ የምንችልበት ሆኖ ተሰርቷል ማለት ነው። እንግዲህ ወደ ሌላኛው tool ስንሄድ quick selection tool ይላል። ይሄ እንግዲህ አብዛኞቻችን የምናውቀውና ከበፊትም Photoshop CS3 ወይም CS2 ላይ CS1 ሊሆን ይችላል፣ old version ኦችም ላይ ያለ ነው። ይሄ ያው make a selection by finding and following the edge in an image ነው የሚለው። Select እንደዚህ edge ኦቹን እየተከተልን ወይም እየፈለግን select የምናደርግበት method ነው። ይህም እንዲሁ plus minus አለው። Shift ን ስንጫን ለምሳሌ shift ን ስንጫን plus ነው automatically። እዚህ ጋርም አለው። እዚህ ጋር አሁን normal ነው። Shift ን በዚህ ጋር plus በመጫን plus ማድረግ ይቻላል፣ ወይም minus በመጫን መቀነስ ይቻላል ማለት ነው። እንደዚህ plus ምልክቷን በመጫን እንደዚህ መጨመር ይቻላል፣ ወይም እንዲሁ automatically shift ን በመያዝ plus ማድረግ ይቻላል፣ ወይም alt ን በመያዝ minus ማድረግ ይቻላል ማለት ነው። ሌላው select የምናደርግበት ሶስተኛው tool magic wand tool ይባላል። ይህም ምንድነው? Select similarly colored image area ነው የሚለው፣ image area ነው የሚለው። ለምሳሌ ልክ ወደ ታች ለምሳሌ እንደ ከዚህ ነው tool ጋር ተመሳሳይነት eyedropper tool ከሚባለው ጋር ተመሳሳይነት አለው። ግን ምንድነው ልዩነታቸው? ይሄ color ነው select የሚያደርግልን። የፈለገውን color pick አድርገን select ማድረግ እንችላለን። ለምሳሌ ጥቁሩን ብቻ እንደዚህ select ማድረግ እንችላለን። እዚህ ጋር size ኦቹን መጨመር መቀነስ እንችላለን። 3 by 3 sample point ምናምን ይላሉ። እዚህ ጋር tolerance የሚላሉ። ይህን በጨመርነው ቁጥር ለምሳሌ automatically ሙሉውን select ያደርጋል። ምክንያቱም tolerance ኡ ስለበዛ ማለት ነው። ለምሳሌ 9 ባረገው እና tolerance ኡ ጨምሬ ደግሞ ባረገው እንደዚህ select ያደርግልናል ማለት ነው። እንደዚህ እያደረግን ያው cut፣ layer cut ወይም layer copy፣ duplicate layer እያደረግን መስራት እንችላለን ማለት ነው። እንግዲህ እስኪ የዛሬው ቪዲዮ እዚህ ላይ እንጨርስና ሌላ ጊዜ ደግሞ ቀጣይ ያሉትን tool ኦች ይዤላችሁ እመጣለሁ። እስከዛው ግን ቻናሉን subscribe ያላረጋችሁ subscribe እንድታረጉ ጠይቃችኋለሁ። እንዲሁም ቪዲዮ ከተመቻችሁ like ማድረግ አትርሱ። እንዲሁም ደግሞ በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ subscribe ካረጋችሁ በኋላ የ notification bell ኧን በመንካት all የሚለውን በማብራት በየጊዜው የምለቃቸው ቪዲዮዎች ቶሎ ቶሎ በፍጥነት እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። ስለተከታተላችሁ አመሰግናለሁ። ቻው።